السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሚ ቲዩብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። Subscribe አድርጉኝ ውድ ቻናል ቤተሰቦች፣ አይከፈልበትም። Subscribe ያላደረጋችሁ subscribe አድርጉኝ፣ share አድርጉት። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ዛሬ የመጣሁበት ቪዲዮ ከመግቢያ እንዳያችሁት ነው። የተንቢ እንዲህ ስለ ራስ ስታወሪ ነው የሚያምርብሽ፣ ስለ ሰው ስትፈተፍቺ ቤትሽን ቤት። በነገራችን ላይ ሻወርና ምክር ከራስ ይጀምራል ይባላል፣ በአባባል ይባላል፣ ግን ትክክለኛ ነገር ነው። ገዛ ቤትሽ ጋጠወጦች፣ ገዛ ቤትሽ ባለጌዎች እያሉ ያልሆነ ነገር የሚያስተላልፉ፣ ለመጪው ትውልድ ይጠቅማል የማይባል ነገር የሚያስተላልፉ እቤትሽ እያሉ አንቺ ግን ሌላ ቦታ ሂደሽ ስትሳደቢ፣ ሌላ ቦታ ሂደሽ ስትዘረጥጪ፣ ስለ ሃይማኖት ስትቀባጠሪ ምናምን አያምርብሽም። መጀመሪያ ስለ ራስሽ፣ ስለ ራስሽ። ትናንትናም እየማልሽ ነበረ ፈኪ ብር ሰርቃለች ስትይ የነበረው፣ ዛሬም ደግሞ እየማልሽ ፈኪ ብር አልሰረቀችም ስትይ ነበረ ማለት ነው። እኛ በምን እንመንሽ አንቺን? አንቺ እኮ በቃ ሸርታቴ እኮ ነው የሆንሽብን። በምን እንመንሽ? ወደ ቻናል ቤተሰቦች ይህን ቪዲዮ like አድርጉ፣ share አድርጉ፣ አድርሱላት። ሸርታቴ የሆነችብን አይደለ የተንቢ? ስለዚህ አድርሱላት። በቃ የገደል ውሃ ሆነችብን እኮ፣ ዝም ብላ ወዴት የተደፋው ጀመር እንዴ! የገደል ውሃ መቼም መቆሚያ የለውም አይደለ? ላቆመው እንኳን ልገድበው ብትሉ መገደቢያ የለውም። እና ልክ እንደዛ ነው የሆነችብን። ውድ ቻናል ቤተሰቦች like አድርጉ፣ share አድርጉ ይህን ቪዲዮ። በቀልድ እንኳን ቢሆን እውነት ለመናገር ቅስም ይሰብራል። በቀልድ እንኳን ቢሆን የቻናል ቤተሰቦች ምንም ቢሆን ስለ ራሳችን እንጂ ስለ ሰው የሰውን ደካማ ጎን አንከታተል። ስለ ሰው ነውር አናውራ። መጀመሪያ ማጥራት ያለብን፣ መጀመሪያ መምከር ያለብን ራሳችንን ነው። ከቤታችን ነው የሚጀምረው። የራሳችን ስነ ስርዓት ከያዘ ሌላው ሲያጠፋ እኛ እኮ እንደዚህ ነን፣ እናንተ ለምን ይህን ታደርጋላችሁ ይባላል። አንቺማ የ YouTube company በእጅሽ ቢሆን ታዘብንሽ። የ YouTube company በእጅሽ ቢሆን አንቺ ወላ የመዳም ቅመሞች ወላ በቃ አንቺ የምትፈልጊው ብሄር ወይም አንቺ የምትፈልጊው ጎሳ ወይም አንቺ የምትፈልጊው አካባቢ ብቻ እንዲጠቀምበትና እንዲሰራ የምታደርጊ ነሽ። በዚህ አየንሽ። ሌላውን ስብር፣ ሌላውን ቅንጥቅንጡን፣ ያንቺን ግን አይዟቸው በርቱ share እያደረግሽ እየከፈትሽ እኮ ስትሰጫቸው ነበረ ማለት ነው። እና ከይቅርታ በላይ የሚያሸንፍ የለም። ይቅርታ የራሴን ጉዲ አልፌ ሌላ ሰው ተናግሬ ያለው ብለሻል። ግን በስነ ስርዓት ቪዲዮ እንዲሰሪ እንፈልጋለን። በስነ ስርዓት ቪዲዮ ሰርተሽ ያስቀየምሽውን ሰው ይቅርታ መጠየቅ አለብሽ። በዚህ አይደለም፣ በስነ ስርዓት ይቅርታ ጠይቂ። ይቅርታሽንም እኛም ተቀብለናል። ግን በስነ ስርዓት ይቅርታ ጠይቂ። ሰው አክብሪ፣ ሰው አክብሪ። ይሄ እዛ ቁጭ ብለሽ 3000 ሰው ይዘሽ ቁጭ ታያለሽ፣ 4000 ሰው ይዘሽ ቁጭ ታያለሽ። ይሄን ህዝብ አክብሪው። ቁም ነገር ያለሽ መስሎት መቼም የኛ ህዝብ ወሬ ይወዳል። በተለይ እኛ የመዳም ቅመሞች ወሬ እንወዳለን። ለዛ ነው አንቺ ቤት መጥቶ 3000 ህዝብ ትቴ ነበረ ዛሬ ራሱ ማለት ነው። በነገራችን ላይ ላይ አልከታተላትም የተንቢን ቪዲዮዋ ተቆራርጦ ቲክቶክ ላይ ያገኘዋለሁኝ። ከዛ ነው የማገኛት ማለት ነው። እና እዛ እየሄዱ like እያደረጉላት share እያደረጉላት ትፈተፈታለች፣ ግን ደግሞ አታከብርም ማለት ነው። ስፈልግ ትሳደባለች፣ ስፈልግ እንደፈለገች ትዝናናባቸዋለች። የመዳም ቅመሞች አረ ልብ ግዙ። እስከ መቼ ድረስ ነው? እስኪ ለራሳችሁ YouTube ስሩ፣ YouTube ክፈቱ፣ ለራሳችሁ famous ሁኑ፣ ለራሳችሁ ስሩ፣ ለራሳችሁ ታዋቂ ለመሆን ሞክሩ፣ የሚዲያ ባለቤት ለመሆን ሞክሩ። ለራሳችሁ በእውነተኛ መንገድ፣ በተሳሳተ መንገድ አይደለም። ሌላው ነገር ደግሞ የተንቢ ተዘረፍኩ እያለች ነው። ተበልቻለሁ፣ ሰው አትመኑ፣ እንቅልፍ ወስዶት እንኳን እጎናችሁ ተኝቶ አትመኑት እያለች ነው።
ዘረፋው አንቺም ላይ መጣ፣ አንቺም ተዘረፍሽ። ደግሞ አንቺ ማን ዘረፈኝ ብለሽ ትመጪ ይሆን? እንጠብቃለን። ደግሞ አንቺ ማን ዘረፈኝ ብለሽ ትመጪ ይሆን? ባልዮ ዘረፈሽ፣ ቀለበቱን አስሮልሽ ዘርፎሽ ሄደ፣ ዘረፈሽ፣ ቀለበቱን ስጦታ ሰጥቶሽ ሄደ። ዘንድሮ እኮ የማይመጣ ጉድ የለም። ወይኔ የማይመጣ ጉድ የለም። ጭራሽ ተበላሁ ተዘረፍኩኝ ልትይ ነው አይደለም? ይሄ የቀረሽ እኮ ተዘረፍኩ ተበላሁ ልትይ ነው መተሽ ማለት ነው። ነገ ደግሞ ኦኦ ልትይ ነው። ማንንም አትመኑ፣ የሆንኩትን ጉዴን እነግራችኋለሁ እያልሽ ነው። ተዘረፍሽ። አይ ጉድ! እንደው ደግሞ አንቺን ማነው የዘረፈው? አንቺን ደግሞ እንደው ማን ዘርፎሽ ይሆን? መቼም ያው ተባል ተብዬው ነው ዘርፎሽ የሄደው። ስለ እሱ ነበረ ስትቀባጠሪ ስታወሪ የነበረው። ውድ ቻናል ቤተሰቦች like አድርጉ፣ share አድርጉ። እንግዲህ የተንቢ ደግሞ ማን ዘረፈኝ ብላ እንደምትመጣ እናቅም፣ እንጠብቃለን። ስለ ራስሽ YouTuber ተናገሪ። ወንድሟ ደግሞ ወንድሜን አምጡልኝ ተቆጡልኝ እያለች ነው። መቆጣት ያለብሽ አንቺ ነሽ። ታላቅ እህት አይደለሽ? ታላቅ እህት እኮ እናት ናት። ታላቅ እህት እናት ናት። መቆጣት፣ መግረፍ፣ መማታት፣ ብዙ ነገር ማድረግ ያለባት ቤተሰብ ነው፣ family ነው። طيب ከዛ በኋላ ነው ማህበረሰቡ። ከማህበረሰቡ በፊት ቤተሰብ ነው እና ራስሽ እዛው መምከር፣ መቆጣት፣ ከዚህ ነገር ተቆጠብ ማለት ትችያለሽ፣ ማስወጣት ትችያለሽ። ሚዲያ ላይ መተሽ አይደለም መዝረክረክ ያለብሽ። አሁን ወንድሜንም ረግጬዋለሁ ለማለት ነው። ወንድሜንም እንደዚህ ብዬዋለሁ ለማለት ነው። የፈኪን እኮ በተለየ ሁኔታ ነው የሰደብሻት የፈኪ። በነገራችን ላይ እኔ ከስድብ ብትር ይሻለኛል። ቻናል ቤተሰቦች እኔ ቢመቱኝ ይሻለኛል ከሚሰርቡኝ። ፈኪን የሰደብሻት ደግሞ ያማል፣ በጣም ያማል። አሁን ወንድሜንም እንደዚህ ዘርጥጬዋለሁ እንደዚህ ብዬዋለሁ ልትል ወንድምሽን ምንም አላልሽውም። ና ቶሎ ተመለስ ምናምን ምናምን ያልሽው እንደሱ አልተሳደብሽም። ስለዚህ ይቅርታ ሁለተኛ እንዲታነሻቸው አልፈልግም ሌሎች ዩቱበሮችን። ይሄን ለተንቢ አድርሱት። የቻናል ቤተሰቦች like አድርጉ፣ share አድርጉ። ቪዲዮን ከወደዳችሁት አስተያየታችሁን comment ላይ አስቀምጡልኝ። Subscribe እንዳይረሳ። ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን።